ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህንን መጽሐፍ ኤፍሬም ሶርያዊ፣ ኤፍሬም ለባዊ ደርሶታል፣ ተናግሮታል። ሶርያዊ በሀገሩ፣ ለባዊ በተግባሩ ያሰኛል። ይህስ እንደምንድን ነው ቢሉ ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢንም ቁጥሩ ከ300 ነው። ለአውግዞተ አርዮስ ሲሄድ አስከትሎት ሄዶ ነበር። አርዮስን አውግዘው ሃይማኖት መልሰው ተመልሰው ካደሩበት ቦታ አምደ ብርሃን ከምድር እስከ ሰማይ ተተክሎ ያያል። ራእዩን እንደገለጥክልኝ ባለቤቱን ግለጥልኝ ብሎ ወደ እግዚአብሔር ቢያመለክት የታዘዘ መልአክ መጥቶ ባስልዮስ ዘቂሳርያ ነው፣ በትምህርቱ የምዕመናን ልቡና ብሩህ ያደርጋልና፣ አንድም ለቤተ ክርስቲያን አምድ ጽን ነውና እንዲህ ባለ አርአያ አየኸው አለው። ባስልዮስም ቁጥሩ ከ300 ነው። ደርሶ ተመልሶም እንደሆነ በደዌም በእርግናም ምክንያት ቀርቶ እንደሆነ የቀረበት አልታወቀምና ከዚህ በኋላ መምህርን ካወጡበት ሳይመልሱ ሳያደርሱ መመለስ ተገቢ አይደለምና መምህሩን ካወጣበት አግብቶ ከቤቱ አድርሶ ተመልሶ ስለ ሶስት ነገር ይሄዳል። የመጀመሪያው እንዲህ ካለ ሰው ጋር ቢጨዋወቱ መንፈሳዊ ነገር ይገኛል ብሎ ነው። ሁለተኛ በጆሮ የሰሙትን በዓይን ቢያዩት ይደንቃል ብሎ፣ ሶስተኛ የመንፈስ ቅዱስን ይሆን ወይስ ሰይጣን ተጫውቶብኝ ይሆን ብሎ ስለሄደ ግን እንዳየው ኖሆ አላገኘውም። በወርቅ ወንበር ተቀምጦ የወርቅ ካባ ለብሶ መነሳነሱን ቢያዩ የሐር መያዣውን ቢያዩ የወርቅ መነሳነስ ይዞ በወርቅ አትሮንስ የወርቅ ወንጌል አዘርግቶ ሲያስተምር አግኝቶታል። ወተዐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ እንዲል፣ እስመ ምስጢራት ይትከሠታ ለትሑታን እስመ ውስተ ምይንተ ነፍስ ተኀድር ጥበብ እንዲል፣ ለመንፈስ ቅዱስ ሁለት ግብር አለውን ወይስ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ ይረዳል። የመጀመሪያው ከአፉ ነጸብራቀ እሳት እየወጣ ሕዝቡን ሲዋሃዳቸው ያያል። ይህም ትምህርቱ ነው። ሁለተኛ ርግብ መጥታ በራሱ ላይ ስታርፍበት፣ ሶስተኛ ታዋሲያን መጥተው ከሰውነቱ ላይ ሲያርፉ ከእሳት እንደገባ ጅማት እርር ኩምትር ብለው እንደ ቆሎ ሲረግፉ ያያል። ይህንን መናፍቃን ፍጡር ፈጣሪ መስል ያቃጥላልን ብለው እንቃወማለን ይላሉ። አይፈርስም፣ ያቃጥላል። ለምን ቢሉ ለኩነተ እሳት ደርሷልና። አራተኛ ሀገሩን ያያውቅ ስሙን ያይጠይቅ ኤፍሬም ሶርያዊ፣ ኤፍሬም ለባዊ ብላችሁ ጥሩልኝ፣ ከማዕዘነ ቤተ ክርስቲያን በአንዱ ቆሞ ይጸልይላችኋል ብሎ አስጠርቶት በአስተርጓሚ ሲጨዋወቱ ቆይተው ጨዋታው ባይከተትለት አባቴ አንተ ጸልይና የአንተ ቋንቋ ለእኔ ይገለጥልኝ አለው። ከዚህ በኋላ ባስልዮስ ጸልዮ የባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጦላቸው ሲጨዋወቱ አድረው ሲነጋ አሰናብተኝ ልሂድ አለው። ልትሄድን አምጥቶሃል ልትኖር ነው እንጂ ብሎ ሕዝባዊ ነው ቢሉ ዲቁና፣ ዲያቆን ነው ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ አስተምር ብሎ ሰጥቶታል። ይህም ባስልዮስ ይህንን መልበሱ ስለ ክብረ ወንጌል ነው። ዛሬ ቀሳውስት፣ ዲያቆናት ስለ ክብረ ሥጋ ወደሙ አክሊል ለብሰው ካባ ላንቃ ለብሰው ሥጋውን ደሙን እንዲያከብሩ፣ እሱስ በውስጡ የምትኮሰኩስ ማቅ ነበረችው። ከዚህ በኋላ እምአዋልደ ነገሥት ይላታል። ከአዝማደ ነገሥት የምትሆን አንዲት ሴት ነበረች። ኃጢአቷን እየጻፈች የምታኖር ነው። ስለምን ቢሉ ቢበዛ አንድም ለመንገር ለመናዘዝ ብታፍር ከዕለታት አንድ ቀን እንደተሰበሰበ እንደተጠቀለለ ወስዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ገልጣ ብታይ አንዲት ቀርታ ዘዕጽብት ለነጊር ለገቢርም ይላል። ይችሳ ያውስ ምፈራት ታላቋ ኃጢአቴ አይደለችምን? አለችው። እሱም መልሶ ይህስ ለቅዱስ ኤፍሬም ቢቻለው እንጂ ለእኔ አይቻለኝም አላት። አሁን ለሱ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና፣ በዚያውም ላይ ስትሄድ ስትመጣ ድካም ያለባት ነውና ቀኖና ይሁናት ብሎ ነው። አንድም ቀኖና ይሁናት ብሎ ነው። ከዚህ በኋላ ከቅዱስ ኤፍሬም ዘንድ ሄዳ አባቴ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። እሱም መልሶ ይህማ ለታላቁ አባት ለሊቀ ጳጳሱ ቢቻለው እንጂ ለእኔስ አይቻለኝም አላት። አሁን ለእሱ የማይቻለው እሱ የማያስተሰርየው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጥ ይወዳሉና። ዳግመኛም ስትሄድ ስትመጣ ድካም ያለባት ነውና ቀኖና ይሁናት ብሎ ነው። እሺ ብላ ስትነሳ በይ እንደ ወትሮ በሕይወተ ሥጋ ወንጌል አዘርግቶ ሲያስተምር አታገኚውም። ሞቶ ምዕመናን ተሰብስበው ሥጋውን በክብር ተሸክመው ወደ መቃብር ሊያሳርፉ ይዘውት ሲሄዱ ታገኛለሽ። ሳትጠራጠሪ ወስደሽ ከአስከሬኑ ላይ ጣዪው ይፋቅልሻል አላት። እንዳላት ብትሄድ ባስልዮስ አርፎ ምዕመናን ተሰብስበው እያለቀሱ ሥጋውን ተሸክመው ወደ መቃብር ሲወስዱት አግኝታ ኦ ባስልዮስ ገብረ እግዚአብሔር ስረይ ኃጢአታ ለአመትከ ብላ ወስዳ ካስከሬኑ ላይ ጥላ መልሳ ብታነሳው ገልጣም ብታይ ተፍቆላታል። ይህም የካህናትን ማዕርግ ደግነት ያጠይቃል። በሕይወተ ሥጋ እያሉ ኃጢአትን ያስተሰርያሉ፣ ከሞቱም በኋላ ኃጢአትን ያስተሰርያሉ። ስእለተ አሐቲ ብእሲት ሶበ ባስልዮስ ተወክፈ ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ እንዳለ ደራሲ። ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። አብሮት ተምሯል። ቅዱስ ኤፍሬምን ሊጠይቀው መጣና ቅዱስ ኤፍሬም ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ቢሰማው ኦ እግዝእትየን ከማን አገኘኸው? መምህራችን አልነገረንም እኮ አለው። ነግሮናል እንጂ አለው። አልነገረንም፣ ይመስክር ይመስክር ተባብለው ወደ መቃብሩ ሄዱ። ቢሄዱ ባስልዮስ ከመቃብሩ ተነስቶ 10ሩ ጣቶቹ እንደ ፋና እያበሩ በሕይወትየ እብለኪ ሰላም ለኪ፣ በሕይወትየ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ኩሎሙ አዕጽምትየ ይብሉኪ ወይዌድሱኪ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ሶርያዊ ብሎ መስክሮለታል። መምህሩ በአጸደ ነፍስ የሚያመሰግነውን አውቆ በሕይወተ ሥጋ እያለ እሱ ማስተማሩ ቅዱስ ኤፍሬም ምን ያህል የብቃት ደረጃ እንደደረሰ፣ ምን ያህል ጸጋ እንደነበረው ያሳውቃል። ሶርያዊ በሀገሩ እስከዚህ ድረስ ነው። ለባዊ በተግባሩ ኩዝ ካቦ በጠርሙዝ ብርጭቆ እየሰራ የዕለት ጉርሱን የዓመት ልብሱን እያስቀረ ሌላውን ይመጸውት ነበር። ሲመጸውትም በጻድቃን፣ በሰማዕታት፣ በደናግል፣ በመነኮሳት፣ በቅዱሳን መላእክት፣ በሥላሴ ስም አይመጸውትም ነበር። በእመቤታችን ስም ብቻ ይመጸውት ነበር እንጂ። ምን ነው ንቋቸው አጥቅቷቸው ነውን ቢሉ ንቋቸው አጥቅቷቸውም አይደለም፣ የእመቤታችን ፍቅሯ ባያደርሰው ነው። እንደ አባ ሕርያቆስ የእመቤቴ ምስጋናዋ እንደ በዝቶልኝ፣ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው ጠግቤው፣ እንደ ልብስ ለብሼው ተጎናጽፌው እያለ ይመኝ ነበረ። የሹትን የፈለጉትን የተመኙትን መግለጥ መስጠት ለእግዚአብሔር ልማዱ ነውና ገልጦለት 1400 ድርሰት አንድ ጊዜ ደርሷል። አኀዝ እግዚኦ መዋግደ ጸጋከ እስኪል ድረስ። የሚጸልየውም ጸሎት ከሉቃስ ወንጌል ወበሳድስን ጸሎተ እግዝእትነ ማርያምን አውጣቶ በዕድሜዋ ልክ 64 64 ጊዜ ይጸልይ ነበር፣ በየቀኑ ማለት ነው። ከዕለታት አንድ ቀን ዕለቱ ሰኑይ ሰዓቱ ነግህ የነግህ ተግባሩን አድርሶ ከመካነ ተግባሩ ተቀምጦ ሳለ እመቤታችን የብርሃን ዘውድ ደፍታ፣ የብርሃን ጫማ ተጫምታ፣ የብርሃን መጎናጸፊያ ተጎናጽፋ ትመጣለች። የብርሃን ድንኳን ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን። ድንግል፣ ሰማያውያን መላእክት፣ ምድራውያን ጻድቃን አንቺን ማመስገን የማይቻላቸው እንደምን ይቻለኛል አላት። በከመ አለበወከ መንፈስ ቅዱስ፣ መንፈስ ቅዱስ የገለጠልህን ያናገረህን ተናገር አለችው። በተረቱበት መርታት ልማድ ነው። እሷን መልአኩ ቅዱስ ገብርኤል ትጸንሲ ልጅ ትወልጃለሽ ስሙም አማኑኤል ይባላል ቢላት እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ወንድ ሳላውቅ እንደምን ይሆንልኛል ብላው ነበርና እሱ በዚህም መልአኩ ረድቷታል። እሷም እንደምን ይቻለኛል ቢላት በከመ አለበወከ መንፈስ ቅዱስ ብላ በተረታችበት ረታችው።
ከዚህ በኋላ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ደቀ መዝሙር ቅኔ ቆጥሮ እንዲቀኝ ድርሰት አስቦ እንዲጽፍ እንደዚያ አይደለም። ብልህ ደቀ መዝሙር ያጠናውን ቀለም ከመምህሩ ፊት ሰተት አድርጎ እንዲደርስ እንደዚያ ነው። ስታስደርሰውም ከሰባት ከፍላ አስደርሰዋለች። ስለምን ቢሉ በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሁድ ትመሰላለች። በዕለተ እሁድ አስራው ፍጥረታት አራቱ ባህርያት ተገኝተዋል። ከእሷም ለዘኮነ ምክንያተ ፍጥረት በህላዌሁ እንዲል አስራው ፍጥረት ጌታ ተገኝቷልና። በዕለተ ሰኑይም ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከሶስት ከፍሎታል። አንዱን እጅ አጽንቶ በዙሪያው ወስኖታል። አንዱን እጅ አጽንቶ ወደ ላይ ሰቅሎታል፣ ሐኖስ ነው። አንዱን እጅ ባለበት አጽንቶ አርግቶታል፣ ጠፈር ነው። የብርሃን ማህደር አድርጎታል። ጠፈር የእመቤታችን ብርሃን የጌታ ምሳሌ ነው። ይህማ የጠፈር ምሳሌ ሆነች እንጂ መቼ የዕለቲቱ ምሳሌ ሆነች ብሎ ዕለቲቱ የእመቤታችን ብርሃን የጌታ ጠፈር ከእሷ የነሳው ሥጋ ምሳሌ። በዕለተ ሰሉስ ትመሰላለች። በዕለተ ሰሉስ ለታውፅእ ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘመዱ በበአርአያሁ ወበበአምሳሊሁ እንዲል ባለ ጊዜ ለሥጋውያን ምግብ የሚሆኑ በጣት የሚለቀሙ አትክልት፣ በማጭድ የሚታጨዱ አዝርዕት፣ በምሳር የሚቆረጡ እጽዋት ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ረቡዕ ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት በገጸ ሰማይ ባለ ጊዜ ለሥጋውያን ምግብ የሚሆኑ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። በዕለተ ሐሙስም ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ፣ በደመ ነፍስ ሕያዋን ሆነው የሚኖሩ ፍጥረታት ተገኝተዋል። ከኒህም በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። በረው በረው የሄዱት የኢጥሙቃን፣ ከዚያው የቀሩት የጥሙቃን ምሳሌ። ይህስ አይደለም ወባረኮሙ ለክልኤሆሙ ባቲ በረከት ይላል ብሎ በልባቸው የሚሳቡት የሰብአ ዓለም፣ በእግራቸው የሚሽከረከሩት የባሕታውያን፣ በክንፋቸው የሚበሩት ተመስጦ ያላቸው የሰማዕታት ምሳሌ፣ ዕለቲቱ የእመቤታችን ባሕር የጥምቀት ምሳሌ ነው። በዕለተ ዓርብ ትመሰላለች። በዕለተ ዓርብ በኩረ ፍጥረታት አዳም ተገኝቷል። ከእሷም ዳግማዊ አዳም ኢየሱስ ክርስቶስ ተገኝቷልና። በዕለተ ቀዳሚት ትመሰላለች። በዕለተ ቀዳሚት ለሥጋውያን ዕረፍት ተገኝቷል። ወአመ ሳብዕት ዕለት አዕረፈ እግዚእነ እምኵሉ ዘአኀዘ ይግበር እንዲል ከእሷም ለመንፈሳውያን ዕረፍት የሚሆን ጌታ ተገኝቷልና። ውዳሴ ዘሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ይላል። አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል። በዕለተ ሰኑይ የሚነበብ የሚጸለይ የሚተረጎም አምላክን የወለደች የእመቤታችን ምስጋናዋ ይህ ነው።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
5500 ዘመን በግብርናተ ዲያብሎስ ተይዞ አዝኖ ተክዞ ይኖር የነበረ አዳምን ነፃ አወጣው። ትኩዘ ልብ ኅዙነ ልብ ሲል ነው። ተምያጠ ወተውላጠ ህላዌያት ጽጌያተ ወፍሬያተ ትሩፋት ስመ ወግብረ ወልድ እንዲል ወክብረ ወልድም ይላል። አንድም ያዘነ የተከዘ አዳምን ነፃ ያደርገው ዘንድ ወደደ አለ። አዳምን የቤተ ፈት የሥራ ፈት ልማድ አላገኘውምና ቤተ ፈት ስራ ፈት በዚህ ጊዜ እበላ እጠጣ ነበር፣ ተድላ ደስታ አደርግ ነበር እያለ ያዝናል። እሱ ግን አትብላ ያለኝን ዕፀ በለስን በልቼ ከፈጣሪ ተጣልቼ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቼ እያለ ሲያዝን ይኖር ነበር። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል አንድም ጌታ ያዘነ የተከዘ ሆኖ አዳምን ነፃ አደርገው ዘንድ ወደደ። ተከዘት ነፍስየ እስከ ለሞት እንዲል ምን ነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄድም አይደለም። አዳም አባቷ ነው። ከጥንት ጀምሮ ተርኮ ለመናገር ነገር ከስሩ ውሃ ከጥሩ ይሌለ። አንድም አስከትላው መጥታ ነበርና ቢያየው አነሳው። ያ ሲሆን ለምን ፈቀደ እግዚእ አለ ቢሉ መክበሪያዋን ሲሻ ነው። ከዚያ ሁሉ ቅዱስ ቴዎፍሎስ ቅዱስ ሉቃስን ዜና ሐዋርያትን ጽፈህ ላክልኝ ባለው ጊዜ ቅዱስ ሉቃስ እምጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ እንዳለ መክበሪያቸውን ሲሻ እሱም መክበሪያዋን ሲሻ ፈቀደ እግዚእ ብሎ አመጣው።
ወያግብኦ ኀበ ዘትካት መንበሩ።
ወያግብኦ ወደ ቀደመ ቦታው ይመልሰው ዘንድ። ክብር ቢሉ ልጅነት፣ ቦታ ቢሉ ገነት። ፍጡር ከሆነ ዘንድ ያለ ቦታ መኖር አይቻለውምና ከዚያውም ዘንድ ካለመደው ይልቅ የለመደውን ቢሰጡት ደስ ይለዋልና። ለሰማይና ለምድር ምን ቦታ አላቸው? ቦታቸው እሱ አይደለምን? አኃዜ ዓለም በእራኁ ኩሉ እኁዝ ውስተ እዴሁ መሠረተ ዓለም ይጸውር ድደ ወይነብር ጠፈረ ይለው የለምን? ምን ቦታ አላቸው ቢሉ እውነት ነው። ለሰማይና ለምድር ቦታ የላቸውም፣ ቦታቸው እሱ ነው። ነገር ግን የእርቅ ምልክት ነው። ንጉሥ የተጣላውን እንዲህ ካለ ቦታ አትውጣ፣ አትውረድ፣ ሰናፊልህን አትታጠቅ፣ ጫማህን አታድርግ ብሎ ወስኖ ያግዘዋል። በታረቀው ጊዜ ግን ርስቱን፣ ጉልቱን፣ ሀብቱን፣ ንብረቱን ይመልስለታል። እንደዚሁም ሁሉ የእርቅ ምልክት ነው።
ሰአሊ ለነ ቅድስት።
አዳምን 5500 ዘመን በፍዳ በመርገም ተይዞ የነበረ አዳምን ነፃ ካደረገው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ብርሃን ብሎ የሚያመጣ ነውና እንደ አርዕስት ሰረቀ ብሎ አነሳ። ፈቀደ ብሎ ነበርና ወዶም አልቀረ። ዘር ምክንያት ሳይሆነው ከድንግል በሥጋ ተወለደ። ተወልዶም አዳነን። በሥጋ አለ፣ በሥጋው እንጂ በመለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲል ልደቱን በዘር ያላደረገው እንበለ ዘር ያደረገው ስለምንድን ነው ቢሉ ቀዳማዊ ልደቱን ለመግለጥ ነው። ድኅረ ዓለም 5500 ዘመን ሲፈጸም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንደተወለደ ያጠይቃል። ልደት ቀዳማዊ ተዐውቀ በልደት ዳህራዊ እንዲል ሃይማኖተ አበው። ዳግመኛም በዘር በሩካቤ ተወልዶ ቢሆን ኖሮ አይሁድ ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያው ሲሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ኢሳይያስ ምዕራፍ 7 ቁጥር 14። ምሳሌም አዳም ከኅቱም ጎን ከኅቱም ምድር ተገኝቷል። ጌታም በኅቱም ማኅፀን ተወልዶ ተጸንሶ ለመወለዱ ምሳሌ። ሔዋን ከኅቱም ጎን ተገኝታለች። ጌታም በኅቱም ማኅፀን ተጸንሶ ለመወለዱ ምሳሌ። ጽምአ እስራኤልን ያበረደ ውሃ ከኅቱም እብን ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም ከኅቱም ማኅፀን ተወልዶ ለመገኘቱ ምሳሌ። ጽምአ ሶምሶንን ያበረደ ውሃ ከኅቱም መንሰገ አድግ ተገኝቷል። ጽምአ ኃጥአንን ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ተጸንሶ ለመወለዱ ምሳሌ። ትንቢቱን ባወቀ አናግሯል። ምሳሌውን እንጂ ባወቀ አስመስሏል። ምስጢሩ እንደምንድን ነው ቢሉ ወትከውን መራሒተ ለሃይማኖት ዐባይ እንጂ ይላታል ብሎ ስትወልደው ማኅተመ ድንግልናዋ እንዳልተለወጠ ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነው። ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና።
ለሔዋን እንተ አስሐታ ከይሲ።
ከይሲ ባሳታት በሔዋን ምን ነው ያሳታት ዲያብሎስ አይደለምን? ከይሲ አለ ቢሉ በልሳነ ከይሲ ተሰውሮ ነውና። አንድም በማደሪያው ከይሲ አለው። ሀዳሪን በማህደር ማህደርን በሀዳሪ መጥራት የመጻሕፍት ዘይቤ ነውና። አንድም በግብሩ ከይሲ አለው። እባብ በመርዙ ሰውን እንዲጎዳ ዲያብሎስም በግብሩ በነገሩ ሰውን ይጎዳልና።
ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ።
ምጥሽን ጋርሽን አበዛዋለሁ። በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምእትኪ ብሎ የፈረደባት ማኅፀን ዋውየውን ጥሶ
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ሰውን ወደደና ነፃ አደረጋት አለ። ፍቅር ሳቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት እንዲል ሔዋን ምክንያተ ስህተት ናት፣ ከገነት ከሲኦል አልወጣችም የሚሉ መናፍቃን ነበሩና አግዓዛ አለባቸው። አንድም አስከትላት መጥታ ነበርና ቢያያት አነሳት።
ሰአሊ ለነ ቅድስት።
አዳም ሔዋንን ነፃ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ፈቀደ ሠምረ ያልሁት ሰው የሆነው ኢየሱስ ክርስቶስ ነው። ይህ ስም ብቻ የመለኮት ብቻ የትስብእት አይደለም። ከሁለት አካል አንድ አካል፣ ከሁለት ባሕሪ አንድ ባሕሪ ቢሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው ይስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመይ። እምቅድመ ትሥጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል።
ወኀደረ ላዕሌነ።
በእኛ ባሕሪ አደረ አለ። ኀደረና ተሰብአ እንደ አለቃና እንደ ጠበቃ ይጠባበቃሉ። በኀደረም የተነሱ መናፍቃን በተሰብአ ይረታሉ። በተሰብአ የተነሱ መናፍቃን በኀደረ ይረታሉ። ኀደረ ያለውን ይዘው ኅድረት እንዳይሉ ተሰብአ አለባቸው። ተሰብአ ያለውን ይዘው ተለወጠ እንዳይሉ ኀደረ አለባቸው። ላዕሌነ አለ። ነፍስ አልነሳም፣ ሥጋ በቅድምና ነበረ፣ ያንን በባሕሪው አግዝፎ ታየ የሚሉ መናፍቃን ነበሩና ላዕሌነ አለባቸው። ወውስቴትነ ይላል። በጽር እንደ መስኖ ውሃ ገብቶ ወጣ እንጂ ነፍስን ከሥጋ ሥጋን ከነፍስ አልነሳም አልተዋሃደም የሚሉ መናፍቃን ነበሩና ነፍስንም ሥጋንም እንደተዋሃደ ለማጠየቅ ላዕሌነ ወውስቴትነ አለባቸው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ እንደ አንድ ልጅነቱ የሚሆን ክብሩን አየንለት አለ። ለአባቱ አንድ ልጅ የሆነ እንደሆነ ማጀት የጎረሰው ደጃፍ የመለሰው ሁሉ ገንዘቡ ነው። የእሱም የአብ ገንዘብ ሁሉ ገንዘቡ ነውና እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲል።
ሠምረ ይሣሃለነ።
አንድም ለአባቱ እንደ አንድ ልጅነቱ የሚሆን ክብሩን አየንለት አለ። ወይሰገድ ከመ ዋሕድ እንዲል። አንድም የአባቱን ጌትነት በደብረ ሲና እንዳየን የእሱንም ጌትነት በደብረ ታቦር አየንለት። አንድም አባቱ በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየነው የእሱንም ታምራት ሰው ሆኖ የዕለት ሬሳ ወለተ ኢያኢሮስን ወልደ መበለትን የአራት ቀን ሬሳ አልዓዛርን ሲያስነሳ አየን። አሁን የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ መናገር ልማድ ነው እንጂ ሁሉም በሁሉ አሉ። ያ ሲሆን የት ነበርና ርኤነ አለ ቢሉ የብሉዩን የነ ሙሴን ዓይን ዓይን አድርጎ የሐዲሱን የነ ጴጥሮስን ዓይን ዓይን አድርጎ ነው። ከዚያ ሁሉ ቅዱስ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል መብል አድርጎ እሱም የቅዱሳኑን ዓይን ዓይን አድርጎ ርኢነ አለ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሦስት ጊዜ መላልሶ ፈቀደ ሠምረ አለ። ለአዳም ለሔዋን ለሕፃናቱ ለሥጋ ለነፍስ ለደመ ነፍስ እንደ ካሰ ለማጠየቅ ነው።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ምስጢርን በሚገልጥ ትንቢትን በሚያናግር በመንፈስ ቅዱስ ተገልጦለት ኢሳይያስ የአማኑኤልን የአምላካችንን ነገር እንዲህ ሲል ተናገረ። ጸርሐ አለ። ጩኾ የተናገሩት ከሩቅ እንዲሰማ አምላክነቱ ሰው መሆኑ ከዳር እስከ ዳር ጽንፍ እስከ ጽንፍ ይደርሳል ይሰማልና ጸርሐ አለ እንጂ ተናገረ ሲል ነው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ ነገር አሰምቶ ተናገረ።
ሕፃን ተወልደ ለነ።
እንዘ ይብል እንዲህ ብሎ ሕፃን ተወለደልን፣
ወልድ ተውህበ ለነ።
ወልድ ለሕማም ለሞት ተሰጠልን። አንድም ሕፃን ተወልደ ለነ ሕፃን ሆኖ ተወለደልን። ወልድ ተውህበ ለነ ለሕማም ለሞት ለኩነተ ሥጋ ተሰጠልን። ለመለኮት የክብርም የአካልም ሕጸጽ ነበረበት። ሥጋ ምልአት ሆነው የሚሉ መናፍቃን ነበሩና ሥጋ ምልአት ምልአተ ክብር ምልአተ አካል እንዳልሆነው ለማጠየቅ ለነ አለ። ለሱ ቢሆን ሎቱ ይል ነበር። ይህም በአርዮስ ያሳይበታል። አርዮስ ሸክላ ሰሪ መደቧን አንጥረኛ መዶሻውን ሰርተው እንዲሰሩበት ወልድንም ፈጥሮ ፈጠረበት ይላልና ሎቱ ስብሐት። ይህ እንዳልሆነ ለማጠየቅ ለነ አለ። ለሱ ቢሆን ሎቱ ይል ነበር።
ሰአሊ ለነ ቅድስት።
ሕፃን ዘበላዕሉ ወልድ ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው በውስጥ ባፋ በነፍስ በሥጋ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ሰውን ወዶታልና።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለው ወልድ ዋሕድ አካላዊ ቃል ኢየሱስ ክርስቶስ አንዱን ልጁን ሰጥቶ ወዶታልና። አንድም ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለው አካላዊ ቃልን እስከ መስጠት ደርሶ እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ኩሉ እንዲል ዮሐንስ ወንጌል ምዕራፍ 3 ቁጥር 16።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ኩሉ እስከ ለዓለም ዘየአምን እስከ ለዓለም ይሕየው እስከ ለዓለም ብሎ ይገጥማል። ኩሉ እስከ ለዓለም እስከ ዕለተ ምጽአት ድረስ የሚነሳ ትውልድ ሁሉ ነው። ዘየአምን እስከ ለዓለም እስከ ዕለተ ምጽአት ድረስ የሚያምንበት ትውልድ ነው። እስከ ዕለተ ምጽአት አለ። ከዚያ በኋላ የሚያምኑት እምነት አይረባም አይጠቅምምና አይሁድ ስንኳን እፎኑ ርእይ ታመጽእ አሚነ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነት ርስቱ ይላሉ፣ አይጠቀሙበትም እንጂ። ይሕየው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢወለደት ሜልኮል እስከ አመ ሞተት ኢተመይጠ ቋዕ እስከ አመ ነትገ ማየ አይኅ እንዲል ሁለተኛ ሳሙኤል ምዕራፍ 2 ቁጥር 23፣ ኦሪት ዘፍጥረት ምዕራፍ 8 ቁጥር 7።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ረቂቅ ክንዱን ሰደደልን። ፈነወ የሚል በሥጋ ነው እንጂ በመለኮቱ አይደለም። እፎኑ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥኦ በአምሳለ ላእክ ይፌንዎ በአምሳለ ላእክ እንዲል ክንድ አለው ወልድን። የሰው ኃይሉ የሚታወቀው በክንዱ ነው። የአብም ኃይሉ የታወቀው በወልድ ነውና። አንድም ክንድ ከአካል ሳይለይ የወደቀ ዕቃ አንስቶ ይመለሳል። ወልድም ከአብ ከመንፈስ ቅዱስ ሳይለይ አዳምን አድኗልና። አንድም በክንድ የቀረበውን ያርቁበታል፣ የራቀውንም ያቀርቡበታል። በወልድም ንዑ ኀቤየ ቡሩካኑ ለአቡየ ብሎ ጻድቃንን ያቀርብበታል። ሑሩ እምኔየ ርጉማን ውስተ እሳት ዘላለም ብሎ ኃጥአንን ያርቅበታልና።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ዘሀሎ።
ዘሀሎ ቅድመ ዓለም የነበረው።
ወይሄሉ።
ዓለሙን አሳልፎ የሚኖረው።
ዘመጽአ።
ለኩነተ ሥጋ የመጣው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ አካላዊ ቃል ኢየሱስ ክርስቶስ ኮነ።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። አንድም ዘሀሎ።
ዘሀሎ።
ቅድመ ዓለም የነበረው።
ወይሄሉ።
ዓለሙን አሳልፎ የሚኖረው ነው።
ዘመጽአ።
ዓለሙን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው።
ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ለኩነተ ሥጋ የመጣው ከአንቺ ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ኢተዋሐደ በመንፈቀ ህላዌ ወኢኮነ ካልአ እንስሳ ዘባንትጎ አላ ምሉእ ወፍጹም ውእቱ በአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲል። ከዚህም ነፍስ አልነሳም፣ ምትሃት ኅድረት ተለወጠ የሚሉ መናፍቃን ነበሩና ለሦስቱም ያመጣል።
ኢተባዐደ።
ወኢተፈልጠ።
ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ተቀዳሚ ተከታይ የሌለው ወልድ ዋሕድ። አሁን ኅድረት ላሉት ነው የሚመልስ። ተቀዳሚ ተከታይ የሌለው ወልድ ዋሕድ ኢየሱስ ክርስቶስ በሥራው ሁሉ ከነሳው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ ባህሪ ነው እንጂ።
ወአሐዱ ህላዌ።
አንድ ግብር ነው እንጂ።
ወአሐዱ መለኮት።
አንድ ነው እንጂ። ሦስት ጊዜ መላልሶ አሐዱ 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 አለ። በኃይለ ዘር በኃይለ ንባብ በኃይለ እንስሳ ይመስለናልና። አንድም
ኢተባዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ምትሃት ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ኢየሱስ ክርስቶስ በነሳው ሥጋ በሥራው ሁሉ
አላ አሐዱ ራእይ።
ከነሳው ሥጋ አልተለየም።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ ግብር ነው እንጂ። እስመ ሰለስቱ ኍልቆ መለኮቱ እንዲል። አንድም
ኢተባዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
አሁን ተለወጠ ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ኢየሱስ ክርስቶስ ሰውም ቢሆን ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ግብር ነው እንጂ፣ አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድም ነው እንጂ።
ዘእግዚአብሔር ቃል።
ዘእግዚአብሔር ቃል አካላዊ ቃል ውስተ ኩሉ በሐውርት መለኮቱ እንዲል።
ሰአሊ ለነ ቅድስት።
ሰውም ቢሆን ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ካልተለየ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተልሔም ተፈሥሒ ደስ ይበልሽ። በሀገሪቱ ሰዎቹን መናገር ነው። ልጅ አማራ ልጅ ትግሬ እንዲሉ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ክርስቶስ ከአንቺ ተወልዷልና። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ ወአምጽኡ ልሔሞሙ እንዲል ህብስቶሙ ሲል ነው።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማይ አዳም ክርስቶስ እምኔኪ ካንቺ ብኪ ባንቺ ተወልዷልና። በምን ይመስለዋልና ዳግማይ አዳም አለው ቢሉ በንጽሐ ጠባይ ይመስለዋልና። አንድም አዳም በግብሩ ሰውን ሁሉ እንዳስጎዳ ክርስቶስም በግብሩ ሰውን ሁሉ አድኗልና።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት።
የቀደመ ሰው አዳምን ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት ይመልሰው ዘንድ
ይስዓር ፍትሐ ሞት።
የሞት ፍርድን አጥፍቶ አብይ ነጌ ውርዝው ነጌ የሚባሉ አሉ። ነጌ ማለት ዝሆን ማለት ነው። አብይ ነጌ ማለት ታላቅ ዝሆን። ይህ አብይ ነጌ ወርቹ አይታጠፍለትም። ከሌሎች እንስሳት የተለየ ነው። ሌሎች እንስሳት ወርቻቸውን ያጥፋሉ፣ ተኝተው ይነሳሉ። ይህ ግን ወርቹን አጥፎ ተኝቶ መነሳት የማይችል ነው። ዕድሜውን ሙሉ ከዛፍ ከገደል እየተደገፈ ያሳልፋል። ይህንን ያዩ አዳኞች መጥተው ዛፉን ከርክረው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። ከዚያ በኋላ በዋለበት ውሎ እረፍት ሲሻ መጥቶ ይደገፈዋል፣ ይዞት ይወድቃል። መነሳት የማይቻለው ነውና ይጮሃል። ጩኸቱን ሰምተው አበይት ነጊያት ይመጣሉ። እነሱም እንደ እርሱ ወርቻቸው የጠነከረ ነውና ማስነሳት ቢሳናቸው አንድ ሆነው ይጮሃሉ። ጩኸታቸውን ሰምቶ ውርዝው ነጌ ይመጣል። ይህ ውርዝው ነጌ ወርቹ ያልጠነከረ ነውና ከእምቢያው ገፍቶ ያስነሳዋል። ይኸውም ምሳሌ ነው። አብይ ነጌ የተባለ አዳም ነው። በዕፅ ምክንያት እንደወደቀ አዳምም በዕፀ በለስ ምክንያት ከገነት ወጥቷል። እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቷል። አዳኞች የተባሉ ሰይጣናት ናቸው። ወርቹ የጠነከረ ነውና መነሳት ተስኖት እንደ መጮሁ ጩኸቱን ሰምተው እንደ መጮሁ ንስሐ መግባቱን መናገር ነው። ጩኸቱን ሰምተው አበይት ነቢያት እንደ መምጣታቸው ነቢያት፣ ካህናት መነሳታቸውን መናገር ነው። እንደሱም ወርቻቸው የጠነከረ ነውና ማስነሳት እንደተሳናቸው ሁሉም ንጽሐ ጠባይ አድፎባቸዋልና በመስዋዕታቸው በግዝረታቸው ማዳን ተስኗቸዋል። ሰረይነ ሰብአ ወኢሐይወ ፈወስናሃ ለባቢሎን ወኢተፈወሰት እንዲል አንድ ሆነው እንደ መጮህ አንሥእ ኃይለከ ፈኑ እዴከ እያሉ ጸልየዋል፣ ለምነዋል። ጩኸታቸውን ሰምቶ ውርዝው ነጌ እንደ መምጣቱ ጌታ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነውና ከእምቢያው ገፍቶ እንደማስነሳት የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሎ አድኖታል። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባ ሲል ነው። አዳም ጥንቱንም መሬት ነህና ወደ መሬትነት ተመለስ። መክሊተ ወርቅ ትገብራ ወትቀብኣ በቢሳ እንዲል።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች ብሎ ያደንቃል። አንድም በኃጢአቱ ቦታ በጽድቁ በኃጢአቱ ቦታ ጽድቁ ስለገባበት፣ አንድም አዳምን በብርሃን ተከቦ ቢያየው ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህን ትበዛለች ብሎ ያደንቅበታል። አንድም ጌታ ሰው መሆኑ በምልአተ ኃጢአት ነው እንጂ በጥንተ አብሶ ብቻ አይደለም። በጥንተ አብሶ ብቻ ሰው ሆኖ ቢሆን ኖሮ ለአዳምና ለሔዋን ብሎ ሰው ሆነ እንጂ እኛስ በመስዋዕታችን በግዝረታችን እንድናለን ባሉ ነበርና። ሶበሰ ተወልደ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ።
ነፍስተ ሰብእ ኩሉ ሲል ነው። ነፍስተ ሰብእ ኩሉ ሲል ነው። በውስጥ በአፍአ በነፍስ በሥጋ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታልና።
ይጸርሑ ወይብሉ።
እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል እያሉ።
ወሰላም በምድር።
በምድርም እርቅ ተወጠነ። አንድም አምላክ ለሆነ ለሥጋ ከአብ ከመንፈስ ቅዱስ ጋር በአንድነት ምስጋና ይገባዋል። ወሰላም በምድር፣ በምድርም እርቅ ተወጠነ የሰው ግዕዛኑ መንፈስ ቅዱስ ይሰጠው ዘንድ። በዚህም በመላእክት ዘንድ ምስጋና ተደረገ አለ። ሰውና መላእክት፣ መላእክትና ሰው አንድ ላይ ሆነው አመሰገኑ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል። ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ነው።
ሥምረቱ ለሰብእ።
የሰው ግዕዛኑ መንፈስ ቅዱስ ይሰጠው ዘንድ።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስ ምክሩን አፈረሰበት አለ። በሥጋ ከይሲ ተሰውሮ ቢያስትበት በሥጋ ብእሲ ተሰውሮ አስቶ አድኖበታልና። በከመ ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ እማእሰር በተሰውሮ ቃለ እግዚአብሔር እምዘመድነ እንዲል ትርጓሜ ወንጌል መቅድም። አንድም ሥጋን በመቃብር ነፍስን በሲኦል ተቆራኝቼ እኖራለሁ ብሎ መክሮባቸው ነበር። የመከረባቸውን ሥጋና ነፍስን ተዋሕዶ አድኖበታልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን መንክር ዘሞኦ በዘመከረ ለሊሁ ከመ ይትሐጐል። አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን የዕዳ ደብዳቤያቸውን አጠፋላቸው። አንድም መጽሐፍ ግስ ነው፣ ፍዳቸውን አጠፋላቸው ሲል ነው። አንድም እንዳለ ይሆናል። የሰው ዕዳው በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና። ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ አገዛዝ አጸናባቸው። ከዚያ በኋላ ቀረብ ብሎ ስመ ግብርና ጽፋችሁ ብትሰጡኝ አገዛዝ አቀልላችኋለሁ አላቸው። እነሱም መከራውማ ከቀለለልን ጭንቁማ ከራቀልን ብለው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ስመ ግብርና ጽፈው ሰጡት። ጽፈው አልሰጡትም፣ ፈቃድ ሰጥተውታል። ይህንን እሱ ይጽፋል። በልብስ ብጽፈው ይርሳል፣ በእንጨት ብጽፈው ይበሰብሳል ብሎ አውጥቶ አውርዶ በሁለት እብነ ሩካም በማይበሰብስ ድንጋይ ጽፎታል። አንዱን በሲኦል አንዱን በዮርዳኖስ ጥሎታል። በዮርዳኖስ የጣለውን ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረግጦ አጥፍቶታል። በሲኦል የጣለውንም በዕለተ ዓርብ በአካለ ነፍስ ወርዶ አጥፍቶላቸው ወጥቷልና። አንድም ወይቀውም ፍልስጣ እኩይ ጸሐፊ ወተምያን እንዲል ፍልስጣ የሚባል ሰይጣን አለ። በየቀኑ በየሰዓቱ በየደቂቃው የምንሰራውን ኃጢአት እያዘከረ የሚጽፍ ነው። ካህን አግኝተን መስቀል ተባርከን ይፍቱኝ ስንል ካህኑ እግዚአብሔር ይፍታ ሲለን ይፋቅልናልና እንዲህ አለ።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ከተማ ከዳዊት ባሕርይ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነፃ አደረጋቸው አለ። ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ እያለፈ እያለፈ ያነሳዋል።
ሰአሊ ለነ ቅድስት።
አዳምና ሔዋንን ነፃ ካደረገ ልጅሽ ጽርዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን።
ሰረቀ ብሎ እንዳርስት አንስቶ ነበርና ብርሃን ብሎ አመጣው። ብርሃን ዘበአማን አለ፣ እውነተኛ ብርሃን አለ። ከዚህ ዓለም ብርሃን ሲለይ ነው። የዚህን ዓለም ብርሃን ጠፈር ደፈር ይከለክለዋል። መዓልትና ሌሊት ይፈራረቀዋል። ጉም ደመና ይጋርደዋል። ከዚያ ሲለይ ዘበአማን አለ። ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጸዳለ ብርሃን ዘእምውስቴቱ ይበጽሕ ወኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል አረጋዊ መንፈሳዊ።
ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
ለና ለ አንድ ወገን ነው። ለብእሲት ለመርዓተ በግዑ ለእስራኤል ለርቱዓነ ልብ እንዲል ለሰው ሁሉ እውቀትን የሚገልጥ እውነተኛ ብርሃን።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ በእንተ ፍቅረ ሰብእ መጻእከ አለ። አንድም ብርሃን ሲል ቢገለጥለት ጌታ ሆይ የሰው ፍቅር አገብሮህ ልትሞት መጣህን አለ።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ሰውም በመሆንህ ፍጥረት ሁሉ ደስ አላቸው። ፍጥረት ያላቸው መላእክት ናቸው። ለሰው በተደረገው ነገር ደስ ይላቸዋልና። ወይሬእዩ ሠናይተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ እንዲል አንድም ለራሳቸው በተደረገላቸው ነገር ደስ ብሏቸዋልና። ስጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም ፍጥረት ያላቸው ደቂቀ አዳም ናቸው። ቅብአ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በቤተሰብ ልማድ ቤተሰብ ጌታው አሳዳሪው ሲሾምለት ሲሸልምለት ደስ ይለዋል። አንድም ለራሳቸው በተደረገላቸው ነገር ነው። በእሳት ሰብአ ሰዶም ሰብአ ገሞራ ሲጠፉ አብረው በአንድ ጠፍተዋል። በውሃ ሰብአ ትካት ሲጠፉ አብረው እነሱም በአንድ ጠፍተዋል። ከዚህ በኋላ አዳም ጌታችን ከጌታው ከታረቀ እኛንም ጥፋት አያገኘንም ብለው ደስ ብሏቸዋልና። አንድም የልደት ዕለት በቋራ በኩል አንድ ባህታዊ ቋርፍ ሲምስ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ሚዳቋ ስትዘል እንዳያት።
እስመ አድኀንኮ ለአዳም እምስሕተት።
አዳምን በስህተት ከመጣበት ፍዳ አድኅነዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ሔዋንንም ከሞት ጻዕረኝነት ነፃ አውጥታታልና።
ወወሀብከነ መንፈሰ ልደት።
ረቂቁን ልደት ሰጠኸን። መጽሐፍ ቅጽል ከባለቤት ማናበብ ልማድ ነው። ስጠተ ልብስ ንፍቀ ታቦት እንዲል ንፍቀ ታቦተ ስጠተ ልብሰ ሲል ነው።
ባረክናከ ምስለ መላእክቲከ።
ከመላእክት ጋራ እንደ መላእክት አመሰገንህ አለ። ምን ነው ምን ያገናኘናልና እንዲህ አለ ቢሉ ልደት ያገናኘናልና። አኮ ሰብእ ባሕቲቱ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል ይፈቅድዎ ያለበት ነው።
ሰአሊ ለነ ቅድስት።
ብርሃን ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ማስተዋሉን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ከሐልዮ ቢነጹ፣ ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ በኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ሊቃውንትን፣ ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቆሞሳትን፣ መነኮሳትን ቀሳውስትን፣ ዲያቆናትን፣ ነገስታትን፣ መኳንንትን፣ ወይዛዝርትን ወለዱልን ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትም ድንግልም ሆና የተገኘች ሴት ከእመቤታችን በቀር ሌላ ሴት የለችምና። አይኑአ ቢሆን ለምኝል አይኑአ ቢሆን አይምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋውአ ቢሆን ለምኝልን ማለት ነው። ልመናስ ከዚያ ወዲህ እንኳን በሷ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ። ይህንንም ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ያስጀመረን አስጀምሮም ያስፈጸመን ልዑል አምላካችን ልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን።
በመምህራችን ላይ አድሮ የእመቤታችን ውዳሴዋን ያሰማን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ለመጋቤ ሐዲስ ቃሎትን ያሰማልን፣ ቃሎትን ያሰማልን። አሜን። አምላካችን የአገልግሎት ዘመናቸውን ይባርክልን። እኛም በሰማነው ቃል ስለ አንዱ ፈንታ 30 60 100 የሃይማኖት ፍሬ እንድናፈራ የአምላካችን መልካም ፈቃድ ይሁንልን። አቡነ ዘበሰማያት ብለን እንጸልይ።